ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና አንድ ያላችሁ ሞኝ የላችሁ አለ ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ አኬን ነው። አኬ ሰሞኑን አካሄዱ ደስ አይልም። የብዙ ሰዎች የውዝግብ ምንጭ ሆናል። መንፈሳዊ አገልግሎት ደግሞ በውዝግብ፣ በንትርክ፣ በእንካ ሰላምታ ሲሆን በጎ ነገር እንኳን ቢሆን ፍሬ አያፈራም። እንኳን አሻጥርና ሴራ ያለው ነገር እና አመት ባልሞላ ጊዜ ውስጥ በ7 ወር በ8 ወር ይሄ ሁሉ ውዝግብና ንትርክ መፍጠሩ በጣም ያሳዝናልም ያሳፍራልም። እኔ የአፍ ወለምታች ከሆነ ይቅርታ ጠይቆ ማስተካከል ጥሩ ነው። የእውቀት ክፍተቶች ከሆነ ደግሞ ትምህርት ተምሮ ማስተካከል ጥሩ ነው። ትዕቢትም ከሆነ ደግሞ ትዕቢትን አስታክሰው ከአባቶቹ ጋር ተመካክረው ቤተክርስቲያን በመቶ ሺህ የሚቆጠሩ ሊቃውንት ያላት፣ በየአድባራቱ በየገዳማቱ ብዙ ጥልቅ እውቀት የያዙ አባቶች ያሉ ስለሆነ ራሳችንን በጣም በጣም ባንክብና ትንሽ ብንረጋጋ ባይ ነኝና ከዚህ በተረፈ ሌላ አሻጥርና ሴራ በቤተ ክርስቲያና ላይ አደርጋለሁ ከተባለ የትም እንደማያደርስ እርግጠኛ ሆኜ ልንገራችሁ። የትም የትም አይታችኋል አይደለ? በኦሮሚያ ሲኖዶስ ጫካ ሂደው ተሻሽመው ቆቡን ለብሰው ምን ሲመጡ ምእመኑ ወዲያ አይደል እንደ ፋይል ያወጣ ወዲያው እኮሌ ከሴት ጋር፣ እኮሌ ከጫት ጋር፣ እኮሌ በዚህ በኩል ወጥተው በዚህ ገብተው እንዴ በጣም genius የሆኑ ልጆች አሉ፣ አባቶች አሉ፣ ሰዎች አሉ። እግዚአብሔርም ደግሞ ያጓልጣል ከሁሉ ከሁሉ በላይ ማለት ነው። ስለዚህ አሻጥር ከሆነ የትም አይደረስም። እንኳን በግለሰብ በነ አኬ ደረጃ አይደለም፣ አሻጥር ከሆነ ሴራ ከሆነ በእውነቴ ነው የምላችሁ የተደራጀ ኃይላቸው ህዝባችን አሁን ብዙ ነገር ተረድቷል። እውነቴ ነው የምላችሁ ግራ መጋባት፣ ድህነት፣ ጾብ፣ ጦርነት ብዙ ነገር አወዛግቦት ነው እንጂ ህዝባችንስ በእውነቴ ነው የምላችሁ ሳይማር የተማረ ነው። ብዙ ነገር ያወቀ የተረዳ ነው። አውቀን እኛም በጥጋብ የምንገባበት ኃጢአትና ጥፋት ነው ብዙ ዋጋ ያስከፈለን እንጂ የማያውቅ ምእመን የለም፣ የማያውቅ ምእመን የለም። እና እባካችሁ እኔ ብዙ ጊዜ አያለሁ እንደ ትንሽ መንፈሳዊ እውቀት የቀሰሙ ሰዎች ምእመኑን እንደ ቆረቆንዳ የሚያዩት ነገር አለ እና ትክክል አይደለም። ምእመኑ ብዙ ነገር ያነባል፣ ይረዳል። ለአባቶች መንፈሳዊ ክብርና ጸጋቸውን በማክበር ነው ቁጭ ብሎ የሚማር እንጂ ባለማወቅ አይደለም። እና እባካችሁ ትንሽዬ ጥራዝ ነጠቅ እውቀት ይዛችሁ ለማወዛገብ ለማከራከር አትሞክሩ። ለምን ለምሳሌ የትኛውም ሱሪ የምትለብስ ሴት ሱሪ ለብሰሽ ቁረቢ ብትላት ይሾክካታል። ታውቀዋለች። በደካማነት በስጋዊ ፍላጎት በአንዳንድ ነገር ነው እንጂ መንገዱ ትክክል እንዳልሆነ የትኛውም ሴት ታውቃለች። እና ብዙ ሴቶች በጣም ብዙ ሴቶች እንኳን ለቅዱስ ስጋና ለክቡር ደሙ ሊገቡ ቀርተው ቤተክርስቲያንም አይገቡም። እህቶቻችን ከሞላ ጎደል ጨዋዎች ናቸው። ያው ትንሽ ጥጋብ አለብን። በጥጋብ ምክንያት ነው ሱሪ የሚለብሱት አጉል መንገድ የሚሄዱት ተገቢ ትምህርትና ምክር ስላልተሰጣቸው ነው እንጂ ቤተክርስቲያን በዛ ደረጃ አይዳፈሩም። አኬ ግን ግድ የላችሁም ግቡ እኮ አይደለም ያለው። ቤተክርስቲያን ግቡ አይደለም ያለው። ቤተ መቅደስ ግቡም አይደለም። አረ ቅዱስ ስጋና ክቡር ደሙንም ተቀበይ ከፈለግሽ ነው። እህቶቻችን ይህን እንደማያደርጉ እርግጠኛ ነኝ። እና አንዳንዶቹ በጣም የጠገቡት ካልሆነ አብዛኛው እህቶቻችን ሱሪ ለብሰው ቤተክርስቲያን አይገቡም። እና ሱሪም ብቻ ሳይሆን በሰፈርም በአካባቢም ይሄ ወደፊት የምናስተካክለው ነገር ነው። ብዙ አያስቸግርም። እና እባካችሁ አሻጥር ውስጥ ለመግባት አትሞክሩ። ሴራ ምእመኑ ብዙ ነገር ያወቀ የተረዳ አውቆ በየዋህነት ነው የሚንቀሳቀሰው እና የመጣ የሄደ ሁሉ ያወዛግባል። እንጦመዘዛለን ብላችሁ በግለሰብ ደረጃ የምታስበው ከሆነ እነ ትዝታ በሄዱበት መንገድ፣ እነ በጋሻ በሄዱበት መንገድ ሌሎቻችንም እንሸኛለን። ቤተ ክርስቲያን አበበ መጣ፣ ከበደ መጣ፣ 100,000 መጣ፣ 1 ሚሊዮን መጣ፣ ከፍም ዝቅም አትልም። ቀጥተኛ መንገድ ነው የሚኖራት እና ለማወዛገብ አትሞክሩ፣ አትመዙ። ክቡር ለማበጣበጥ እመቤታችን በስጋዋ የኃጢአት ውርስ አለባት ማለት ምን ማለት ነው? እኔ አንዳንዶቻችሁ ደግሞ ለማሽሞንሞን የምትሞክሩት አይ በውስጥ ምከሩት። እሱ እኮ በአደባባይ ነው እኮ እየተናገረ ያለው። ክህደትም ከሆነ ምንፍቅናም ከሆነ ስህተት መንገድም ከሆነ በአደባባይ ነው እየተናገረ ያለው። ለምንድን ነው በጀርባ የሚሆነው? ለምንድን ነው ከጀርባ የሚሆነው? እሱ እኮ በአደባባይ ነው የሚናገረውን ፊት ለፊት የሚናገር። ስለዚህ ትክክል አይደለም። ከዚህ በፊት በእርግጥ ጋኖች አለቁና ምንቸቶች ጋኖ ነው የሚባል ነገር አለ። ዋናዎቹ ጉዳይ የሚመለከታቸው በእረኝነት ክርስቶስ የቆጠራቸው ዋናዎቹ ዝም ባሉበት ጊዜ ማንም እንደፈለገው መጥተው እንደኛ አይነቱ ጋጠወጥ በቤተ ክርስቲያን ላይ በአስተምሮዋ ላይ በስርዓቷ ላይ እንደፈለገ ቢሆን ምንም አይጎድም፣ ምንም አይጎርምም። ምክንያቱም የታወቀ ነው። እረኞቹ ከሌለው ማንም እየመጣ የፈለገውን የማድረግ ስልጣን አለውና በመንጋው ላይ እና ትክክል አይደለም። ለምሳሌ ከዚህ በፊት ፍኖተ ጽድቅ ትክክል አይደለም ብለናል። ትክክል አይደለም ያልነው በምክንያት ነው፣ በመረጃ ነው፣ በማስረጃ ነው። ይሄ ሰውዬ መጀመሪያ ተሐድሶ ነበር።
ቤተክርስቲያናን ጠምዝዞ ገንዘቡን እውቀቱን ተጠቅሞ በተደራጀ ሁኔታ ነበር ሙከራ ያደረገው። ሲከሽፍበት ይቅርታ ብሎ መጣ። ይቅርታ ብሎ ከመጣ በኋላ ያደረጋቸው ስራዎች መዝሙሮችን እያጣመመ በ keyboard እኔ ስቱዲዮ ውስጥ ነው ማቀናብረው፣ ከበሮም አያስፈልግም መሰንቆም አያስፈልግም ብሎ በአደባባይ ነው የተናገረው። በአደባባይ ነው። እኔ እኮ ብዙ ነገር መናገር እየሰለቸን እኮ ነው። አሁን አረጋይ ብዙ ነገር የነጃራ ሚስቶች እኮ በኢትዮጵያ ኦርቶዶክስ ቤተክርስቲያን መዝሙር ላይ ሲዘምሩ ነበር፣ እናውቃለን። አንድ መልስ የሰጠ የለም። ከአባቶችም እዛ ፍኖተ ጽድቅን ሲያጅቡ ከነበሩ ጳጳሳት ውስጥ ለምንድን ነው እቺ ልጅ ሃይማኖቷ እዚህ ነው እንዴት ፍኖተ ጽድቅ ውስጥ ተገኘች ያለ የለም። እንደምታውቁት ይሄ ቆረጻ አንድ ዓመትም አልሞላ፣ አንድ ዓመት ግፋ ቢል አንድ ዓመት ቢሆን ነው የጃራ ሚስት መጣ ፍኖተ ጽድቅ ላይ የዘመረችው። እንግዲህ ጃራና ሚስቱ ደግሞ በፕሮቴስታንት ቤተክርስቲያን church ውስጥ ለረጅም ዓመታት አገልግለናል አለ። እቺ ልጅ ኦርቶዶክስ ነበረች ወደዛ ተመልሳለች እንዳትሉ ፍኖተ ጽድቅ ላይ ዘመረችው አንድ ዓመት አይሞላም። ስለዚህ ተደበላልቀናል። ሰሞኑንም አይታችሁ ከሆነ ወለጋ ላይ ጳጳስ ቁጭ ባለበት ነው ፕሮቴስታንትም ኦርቶዶክስም ታቦት ላይ አብሮ ሲዘምር የነበረ። እንዲህ ያለ ነገር የለም። ሙስሊምና ኦርቶዶክስ፣ ኦርቶዶክስና ሙስሊም በመስጊድ በአንድ ቤተክርስቲያን መዘመር ድብልቅልቅ ያለ ነገር አይተንም ሰምተንም አናውቅ። ስለዚህ ይህ ሁሉ አሻጥር ቀን ይገልጧል፣ ቀን ይገልጧል። ምንም ችግር የለም። ጳጳሳት ያጅቡት፣ መነኮሳት ያጅቡት፣ በቲክቶክ ተናገር፣ በፈለከው መንገድ ቀን ያወጣል። መንፈስ ቅዱስ ሁሉ ይገልጣል። ስለዚህ እንዲህ ያለ ነገር ግን ያሳዝናል፣ ያስተዛዝባል። ለምንድን ነው ያለንበት ችግር መቼ አነሰን? በብሔር የምንወዛገበው፣ በኢኮኖሚ የምንወዛገበው፣ በመንደር የምንገዛ፣ ባለማወቅ በድንቁርና የምንወዛገበው ነገር መቼ አንሶ ነው ደግሞ መንፈሳዊ ሰዎች እየመጣች የምታወዛግበን? እና እኔ በግል አዝኛለሁ። ነገር ግን አሻጥራችሁ የትም አይደርስም፣ የተገለጠ ነው። በዚህ ዘመን በአንደኛው መቶ ክፍለ ዘመን ሁሉም በመረጃ በማስረጃ ሰዎች በሚነጋገሩበት በዚህ ዘመን አበበ ከበደን ሸውዶ ከበደ አበበን ሸውዶ እንደማይከርም እናንተም ታውቁታላችሁ፣ እኛም እናውቅ እና አካሄዱ ትክክል አይደለም። የአፍ ወለምታ ይቅርታ ቢጠየቅ ምን ሞት አለ እንዴ? ከመቼ ወዲህ ነው እመቤታችን በኃጢአት በስጋ ውርስ የኃጢአት ውርስ አለባት ብለው መናገር ምን አይነት ነው? መሄድ የፈለገ መሄድ ይችላል። እዚህ ቦታ ላይ ግን ይህን መናገር አትችልም። ትክክል አይደለም። እና እውነትና አንዳንዱ ጊዜ ዘመድክን ወፈፌም ቢሆን አንዳንድ ሀሳቦች ይጎዛል። ወፈፌም ቢሆን እውነቴን ነው የምላቸው፣ አንድም መረጃ አለው፣ አንድም እውቀቱ አለው፣ አንድም ልምዱ አለው። አውቋበድ ስለሆነ ነው ሰውየው። እና በጣም ነው የሚያሳፍረው፣ በጣም ነው የሚያሳፍረው። መታረም አለበት፣ መስተካከል አለበት። እና የአኬ አካሄድ ትክክል አይደለም፣ ትክክል አይደለም። እና ቢያርመው ደስ ይለናል። እንዲህ ያሉ ነገሮች እስከ መቼ ነው የሚቀጥሉት? በስንት ነው የምንወዛገበው? በስንት ነው የምንበጣበጠው? ለምንድን ነው አውቆ አበድ መሆን የተፈለገበት ምክንያት ምንድን ነው? ጠፍቶ ነው? ሴት ልጅ ሱሪ ለብሳ ለቅዱስ ቁርባን ቀርቶ ቤተክርስቲያን መግባት ይገባታል? ሴት ልጅ ሱሪ ለብሳ በአባቶች ፊት ካህናት ፊት ለንስሐ ትመጣለች? ነውር አይደለም? ሰውነቷን ክፍል ክፍሏን እያሳየች tight ልልበስ ጅንስ ልልበስ፣ እሱን ደግሞ እኛ ስንከፋፍል ልንከርም ነው። እና መታረም ያለበት መታረም አለበት፣ መስተካከል ያለበት መስተካከል አለበት። ትክክል ያልሆነው መንገድ ደግሞ ትክክል አይደለም። እና ሀሳብን በሀሳብ እንሞግታለን። እኔ የዛን ያክል የጠለቀ እውቀት የለኝም። በእርግጥ ዝም ብላል ምንድን ነው ገንዘብ ሲናገር እውነት ዝም ትላለች የሚባል ነገር አለ። እና ገንዘብ ሲናገር እውነት ዝም ትላለች። መናገር የሚገባው ሳይናገር ሲቀር መናገር የማይገባው ደግሞ የፈለገውን ይናገራል። እና በጣም አስቸጋሪ ነው። ውዝግብ አላነሳንም ነበር። በቤተ ክርስቲያን ያለው፣ በአገር ያለው፣ በኢኮኖሚ ያለው ብዙ ችግሮች አለብን። ስለዚህ ማንም እየመጣ በዚህ ደረጃ ሁከትና ነውጥ መፍጠሩ ትክክል አልመሰለኝም። በጣምም ያሳዝናል። በጣም ነው የሚያሳዝነው። እና አባቶች ይህን ጉዳይ መልስ አይሰጡም። እኛ ለእያንዳንዱ ነገር መልስ እንሰጣለን። ለምን አንሰጥም? ለምን አንሰጥም? ለእያንዳንዱ ነገር ቤተክርስቲያን መልስ መስጠት አለባት፣ መከላከል አለባት፣ ልጆቿን መከላከል አለባት። አንድ ሁለተኛ፣ ቲክቶክ ላይም ይሁን ማህበራዊ ሚዲያ ላይ እኔን ወክሎ የሚያስተምሩ ሰዎች እኔ እውቅና የሰጠኋቸው መሆን አለባቸው። እውቅና መስጠት ያስፈልጋል። አዲስ አበባ ዩኒቨርሲቲን ወክሎ የሚናገሩ ሰዎች ዩኒቨርሲቲው እውቅና የሰጣቸው በግለሰብ ደረጃ ከሆነ መብት ነው። ስለዚህ አሁን ይሄ ምዕመናን የኢትዮጵያን ኦርቶዶክስ ቤተክርስቲያን ወክሎ አንድ ሰው ሲመጣ ትምህርቱ ከየት ነው? እውቀቱ ከየት ነው? እናውቃለን ወይ? እንረዳለን። ካልሆነ ደግሞ እኛን ወክሎ እዚህ ቦታ ላይ መገኘት አይችልም።
ብላ ቤተክርስቲያን ማረም ማስተካከል ይገባት ነበር። ነገር ግን ሁኔታዎች እንደዛ አልሆኑም። ቢታረሙ ደስ ይለኛል። ይህን ሀሳብን ሀሳብ ሲሞቻችን like ና share አድርገው peace።